አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የምፎዚያ ዩቱብ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ሆይ? ሁሉ ሰላም፣ ሁሉ መልካም። እኔ ደህና ነኝ። እናንተስ እንዴት ናችሁ? ያው ዛሬ እንግዲህ ብቅ ብለናል።
ይሻላል ብዬ ነው የማስበው። ማለት እላዩ ላይ የሚረማመዱበት ከሆነ አይከብድም? ይከብዳል። እያንዳንዳቸው ሁሉም እየፈተፈተ ነው እየመጣ ነው። አልፎም ተርፎ ደግሞ ቤት ይዛበት መጣለች ልጅቷን። ይሄ ነገር እንዴት ነው በሙሉ confidence ልታመጣበት የቻለችው የሚለው ጥያቄ ውስጥ ነኝ ያለሁት።
የእኛም ጥያቄ ነው።
እና ሄጄ ያለውን ነገር አጣራለሁኝ። ሲቀጥል ደግሞ ይሄ ካልሆነ ራሱ ውሳኔ እንዲወስን ነው ማድረግ ያለብኝ። ይሄንን ነገር እንትን መቋጨት አለበት ብዬ ነው ማስበው። በህግ መጠየቅ ካለባቸው በህግ መጠየቅ።
እውነት ነው፣ እውነት ነው።
በቃ ከዚህ በኋላ ያለው እርምጃ ቀጥታ ነው መሆን ያለበት። ምክንያቱም አይሆንም እንደዚህ ማንም እየተነሳ እየተጨመላለቀበት፣ አንዱም እየተነሳ የሆነ ነገር እየጨፈረበት ዝም ሲል ለቤተሰብም ለማንኛውም ሰው ለሚሰማውም ሰው ያማል እና በዚህ ልክ እንዲሆኑ አልፈልግም።
በጣም ያማል።
ይሄ ነገር ከባድ ነው። ምክንያቱም ስም ማጥፋት ነው የሚባለው። ሆኖ ከሆነ እሰየው፣ ችግር የለውም። የሰው ልጅ በማደጎ ወስዶ ያሳድጋል ብያለሁ ከዚህ በቀደምም። Normal ቢያሳድግ ችግር የለውም። ግን በዚህ መልኩ አይደለም። እሱን እየተወቀሰ የማይሆን ነገር እየተነገረ እሱን ስሙን እያጠፋው አይደለም መሆን ያለበት። እና ይሄ ነገር ዝምታው እስከ መች ነው የሚለው ነገር ያሳስበኛል። እንደ እህት ሆኜ ሳስበው ማለት ነው። እኔ በራሴ እርምጃ መሄድ አላቃተኝም ነበር። የሚያስፈልገውን ነገር ሁሉ ማድረግ እችላለሁ። ግን መጀመሪያ ግን እሱን ማግኘት አለብኝ፣ ማውራት አለብኝ የሚለው ነው ይሄንን ነገር እየወሰድኩትኝ እንጂ ዝምታ አንዳንዴ ዝምታ ፍራቻ የሚመስላቸው ሰዎች አሉና እንደዛ ነው እየሆነ ያለው አሁን ላይ ሳስበው ማለት ነው በአብርሽ ህይወት። ምክንያቱም ዝምታ ፍራቻ አይደለም፣ የሆነ ነገር ስለሆነ አይደለም። አንዳንዴ ነገሮችን በቃ እንዴት ነው ይሄ ነገር እንዲህ ቢሆን እንደዛ ቢሆን ብሎ ችላ ሲባል እየከረረ እየሄደ የማይሆን መስመር ይገባል እና ይሄ ልጅ በዚህ ልጅነት የማይሆን ህይወት ውስጥ እንዲገባ አልፈልግም። ምክንያቱም የማይሆን ህይወት እና የማይሆን ስም እየተሰጠው ስለሆነ ማለት ነው። ያ ነገር እንደ እህት ሆኜ ሳስበው ያመኛል፣ ከምላችሁ በላይ ያመኛል። እና ይሄ ነገር እኔ እሱ ለት አይደለም የዲኤንኤ ዕለት ነው ውስጤ የተሰበረው። ምክንያቱም በዚህ ልክ ሰው እንዴት ክፋትን ያደርጋል? በዚህ ልክ እንዴት ነው ሰው ላይ ወንጀልን ሊሰራ የሚችለው? በዚህ ልክ እንዴት ነው? አይከብድም ቤተሰብ? እና ለእኔ ከብዶኛል። እና አሁን ግን የመጨረሻ ውሳኔ ነው እኔ፣ ምክንያቱም ማድረግ ያለብኝን እንዳደርግ ወደፊት ያራምደኛል። ግን መጀመሪያ እሱን ግን ማግኘት አለብኝ። ምክንያቱም አውርቼዋለሁ በስልክ፣ ግን በአካል ሄጄ ወንድሜንም ያለበት ሁኔታ ማየት እፈልጋለሁኝ።
እሺ ቤተሰብ፣ ያው እንግዲህ ሁላችንም እንደሰማነው ነው። እውነት ነው። አብርሽ ዝም ዝም ሲላቸው የሆነ ዝምታ ፍራቻ መስሏቸው ነው። እውነት ነው። እና እንደ አብርሽ የታገሰ ሰው የለም ብዬ ነው የማስበው። በእውነት በጣም ታግሷታል ሩታን። ይሄ ሁሉ የታገሰበት ምክንያት ምንድን ነው? ስለሚወዳት ነው። ለሌላ አይደለም፣ ስለሚወዳት ብቻ ነው። ለምን የእሷ ወንድሞች አይተናል፣ እንዴት እንዴት እንደሚያደርጋቸው፣ እንዴት እንደሚዝቱበት፣ እንዴት እንደሚያስፈራሩት ሁሉን ነገር አይተናል። እና በጣም የሚያሳዝን ነው። በጣም እኔ እንጃ፣ እኔ በጣም ነው የሚያሳዝን። በተለይ እንደዛ አንገቱን ሲያቀረቅር ምናምን የሆነ በቃ አለ አይደለም። እኔ እንጃ ብቻ አላቅም። ያው መቼም ወንድም ያለው ሁሉም ያውቀዋል። ወንድ ልጅ ሲከፋ በጣም ያሳዝናል። ደግሞ ሩታም ደግሞ በጣም አበዛችው። ሩታ በጣም ከመጠን በላይ አበዛችው። ከመጠን በላይ አብዝተዋለች። እንዴ ይሄን ያክል ምን ያክል በደል ቢበድላት ነው ነው እኔ ጥያቄ። በቃ ይሄ ሁሉ ምን ያክል ቢበድላት ነው? የሆነ እየተበቀለችበት ነው የሚል ጥያቄ አይምሮ ላይ እያደረ ነው። በቃ የሆነ የምትበቀለው ነገር አለ። ይሄ ነው በቃ እንጂ እውነት ይሄ ታሪክ እኮ ያለፈ ታሪክ ነው። ያለፈ ታሪክ ነው። ያለፈ ህይወት ነው። ያለፈ life ነው አይደል እንዴ?
አሁን እንደገና ዳግመኛ እንደገና እሷ ይሄን ነገር ሁሉ ሳታጣራ እንዴት አታውቅም? ይሄን ሁሉ ታውቃለች መቼም አይደል እንዴ? እንደገና እንደ አዲስ እሷ እንደዚህ መሆን የለባትም። በቃ ይሄ ልጅ ተፈጠራ። ልጅ እኮ እንዴ ልጅ እኮ ሀብት ነው በእውነት። አሁን እኮ ሩታ እኮ ማለት ነው እኔ እንጃ እኔ ልጁን እንዴ እርጉዝ ናት። እርጉዝና እኮ እኔ እንጃ ምን ብዬ ልናገር። እና እኔ በጣም ሩታ በጣም እንትን እያለች ነው በእውነት በጣም። እኔ በፊት እኔ አልከታተላቸውም፣ ተከታያቸውም አይደለሁም። እኔ አሁን ነው እንደው አልፎ አልፎ እንደዚህ ይሄን ቪዲዮ ለመስራት ምናምን ነው እንጂ እኔ ብዙም አድናቂያቸው አይደለሁም። እና ሩታ የምታደርገው ነገር በጣም በጣም ትልቅ ስህተት ነው። ትልቅ ስህተት ነው። ትዳር ማለት እኮ ቀላል ነገር እኮ አይደለም እንዴ! ትዳር ማለት እኮ በጣም ከባድ ነው እንዴ! መቼም ትዳር ይዛችሁ ሁሉ መቼም ትዳር ይዞ የኖረ የለም፣ ያልኖረ የለም። ያውቀዋል የትዳርን ህይወት እንዴ! ይሄ እኮ ቀላል ነገር ነው። እኛ ስንት ስንት ትዳር ውስጥ ሆነን ስንት ነገር አሳልፈናል። ይሄ እኮ ቀላል ነገር እኮ ነው። እኔ መቼም በራሴ በኩል ማለት ነው በእውነት በራሴ በኩል አሁን ባሌ ማለት ነው ከኔ በፊት የነበረችው ሚስትም ትሁን ፍቅረኛም ትሁን እሷ አሁን እንደገና መታ ልጅህን ያንተ ልጅ ነው እንደዚህ ብትል እኔ እንትን አልልም። ለምን ይሄ ሰውዬ ማለት ነው ይሄን ነገር ያደረገው እኔ ጋር ሳይኖር ነው፣ እኔ ጋር ሳይገናኝ በፊት ነው አይደል እንዴ? እኔ ጋር እያለ ቢሆን ግን አሁን ሩታ አብርሽ እሷ ጋር እያለ ቢማግጥባት ኑሮ፣ እሷ ጋር አብሮ እየኖረ ቢማግጥባት ኑሮ እንደዚህ ሊሆን ይቻላል። ይሄ ግን ያለፈ ታሪክ ነው። በእውነት እኮ በጣም እንትን የሚል ነው እንዴ! ይሄ ነገር እኮ ማንኛውም ሰው እኮ የሚፈርደው ነው። እና ልጅ አለው አንተ ልጅ አለህና አልፈልግም ላ አይደለም። የኑሮ ልጅ ጸጋ ነው። ከቻልሽ እኮ ልታሳድግ ትችያለሽ። ካልቻልሽ ደግሞ እናቱ ጋር ሆኖ የሚረዳትን ይረዳታል። አበቃ። ቀላል ነገር እኮ ነው። ምን ይሄን ያክል አካበዳችሁት? የእናንተ ትዳር ቆይ ማሩታ፣ ያንቺ ትዳር ለየት ያለ ነው እንዴ? እኔ በጣም እኮ ነው የምትገርመኝ። ያንቺ ትዳር ለየት ያለ ነው እንዴ? እንዴ ሰው ስንት እንኳ እየሆነ ስንትና ስንት እየሆነ እንኳ እንትን ይባላል ወላይ። እና እኔ ብትታረቁ ይሻላል። ታረቁ እንዴ! አንቺ ማሰብ ያለብሽ እኮ አሁን ሆድሽ ውስጥ ያለው ልጅ ነው። ለዛ ነው እኮ ማሰብ ያለብሽ አንቺ። በቃ አሁን እኮ አንቺ ልጅ እናት ሆነሻል። የልጅ እናት መሆን ማለት ደግሞ እሰቢ በጣም ኃላፊነት ትልቅነት ነው እንዴ! ለልጅሽ እኮ ነው ማሰብ ያለብሽ አንቺ አሁን ለወደፊት ህይወትሽ ለወደፊት ኑሮሽ ነው ማሰብ ያለብሽ። ታዩ በቃ ይሄ የድሮ ነገር ነው፣ ያለቀ ነገር ነው። ታዩ በቃ። እና ያው ትናንትና አይተናል፣ ሁሉንም አይተናል። ልጁን አንጥታበት ቤቱ ስትሄድ ሁሉን ነገር አይተናል። ይሄ ነገር ደግሞ ጥያቄ ውስጥ በጣም የሚያስገባ ነገር ነው። እኔ ጥያቄ ሆኖብኛል። አምጥታ ልጁን ጥላው ስትሄድ አይተናል አይደል እንዴ? ዝሮ ዝሮ ተቀብሏታል። እና እሱም የኔ ልጅ አይደለም ይላል፣ ግን ልጅቱ ጋር የሆነ ግንኙነት አላቸው። ግንኙነት እንዳላቸው ነው። በቃ ለምን ልጁን ያው አለመቀበል ፍላጎት ኑሮት እንደሆነ እንጂ አንድ ሰው መቼም አሁን እንካ ልጅን ብላ ሰጥታው ተቀብሏል። ሳ እና ይሄ ምን ትሉታላችሁ? ስለዛኛ አያገባንም። ዞሮ ዞሮ አሁን ሩታን ነው እኔ ሩታ በቃ ተይው፣ ታረቁ፣ ቤትሽ ግቢ፣ ቤትሽ ነው የሚያዋጣሽ። ወንድሞችሽ አያዋጡሽም። አሁን አንቺ ስላለሽ ነው። አሁን አንቺ ስላለሽ ነው። ታዋቂ ስለሆንሽ ነው።
ከአንቺ ጎን ሆኖ፣ ከአንቺ ጎን ሆነው እነሱ የሚጠቀሙት ነገር ስላለ ነው። ሩታ ቤትሽን ዝም ብለሽ አታፍርሽ። በአሁን ሰዓት እያየን ነው። እንኳን ወንድም እናት እናት የምትክድበት ዘመን ነው። ልጇን ዘመን ነው የደረስ ነው። ስለዚህ ማንምን አትመኝ። በቃ እንደ ድሮሽ ግቢ ቤትሽ፣ ለሱም አንድ እድል ስጭው፣ ቤትሽን አሙቂ። በፊት በቃ እንደ የድሮ ፍቅራችሁ እንደነበራችሁ ሁኑ። ወላሂ እንደ ድሮ ሁኑ። አሁን እኮ እንጃ፣ በፊት እኮ ቲክቶክ ላይ እኮ ስለ እናንተ በቃ በጣም ነበረ live ላይ የሚያወሩት የሚያነግሱ። አሁን እኮ በቃ እነሱም ራሱ አድናቂዎቻቸውም እኮ በቃ የሆነ በቃ ሞራናቸው እየቀሰመ ነው ያለው። መሆን የለበትም፣ በጣም መሆን የለበትም። እና ትዳር ክብር ይኑርሽ ለትዳር፣ ለተመልካችም ክብር ይኑራችሁ ሁላችሁም። አብርሽም ማንም ማንም አላችሁ ለተመልካች ክብር ይኑራችሁ። በተለይ በተለይ ሴት ልጅን አታመናጭቁ። እውነት አሁን እች ልጅን የልጁን እናት በጣም ነው ሩታም ማመናጭቃታለች፣ አብርሽም እንደዚሁ አመናጭቋታል። መሆን የለበትም፣ መሆን የለበትም። እች ልጅ እኮ ፈልገው አይደለም ይሄ ልጅ የመጣው ሊሆን ይችላል፣ ግን አላህ ስለሰጣት ተቀብለዋለች፣ ወልዳለች፣ አሳድጋለች። እንደውም እኔ በጣም አደንቃታለሁ። በጣም ጎበዝ ነች። 3 ዓመት ድረስ ማሳደግ ማለት አስቡት እስቲ። አሁን እኮ የልጅ እኮ ምንም እኮ ተልኮ የሚበላ ልጅ እኮ ነው። በእውነት እንዲህ ያደገ ልጅ እኮ ነው። እና ብትታረቁ ጥሩ ነው። ዞሮ ዞሮ ይሄ ልጁ አያጣላችሁም። ተስማሙ። ከተስማማ ልጁ መያዝ ከፈለገ ምን በአሁኑ ሰዓት በሰራተኛ ነው ሁሉም ሰው። ስለዚህ ልጁንም ከሰጠችው ቢያሳድግ አንቺም እንደ እናት ሆነሽ ብትቀበዩ ሀሪፍ ነው። ካልሆነ ደግሞ በቃ ልጁን ለእናቲቱ ጋር ይቀመጥ፣ የአባትነት ስሙን ይስጥ፣ እሷን በውጭ እርዳት። አበቃ ይሄ ነው። እኔ መቼም እኔ ብሆን ሩታን ብሆን እንደዛ ነው የማደርገው። እኔ አሁን እኮ ነገሮቹ እየተራዘሙ ነገሮቹ እየተራዘሙ በቃ ሆድሽም እየገፋ አሁን ሆዷ እየለየ ነው፣ እየገፋ ነው። እና ማሰብ ያለብሽ ደግሞ ሆድሽ ውስጥ ላለው ልጅ እሰቢለት። እውነት ሆድሽ ውስጥ ላለ ልጅ እሰቢለት። ነገ እኮ ይወለዳል ይሄ ልጅ። አባቴ የት አለ ብልብልሽ የት አለ ልብልሽ ልትነግሪው ነው። እና ታረቁ ይሄን ለማለት ነው። እኔ ብዙም ንግግር አልችልም እና ቤተሰብ እኔን subscribe አድርጉኝ፣ አበረታቱኝ፣ share አድርጉልኝ። ለማንኛውም share አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ። እውነት አበረታቱኝ። ቪዲዮን ይዩልኝ፣ እንደው ከፍታችሁ ተውት፣ አጫውቱልኝ እና ይሄን ለማለት ነው። ደህና ሁኑ።